ድጋፍ ለሚሹ ተማሪዎች የመማሪያ ቁሳቁስ ድጋፍ ማድረግ ተማሪዎች ችግራቸው ተፈቶላቸው በትምህርታቸው ውጤታማ እንዲሆኑ እንደሚያደርግ የደሴ ከተማ ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ ገለጸ። ይህ የተገለጸው የአማራ ልማት ማህበር የደቡብ ወሎና አካባቢው ማስተባበሪያ ጽሕፈት ቤት ከ300 ሺህ ብር በላይ ወጪ በማድረግ ለተማሪዎች የደብተር ድጋፍ ባደረገበት ወቅት ነው። ተመስገን አሰፋ ተጨማሪ ዘገባ አለው።
የአማራ ልማት ማህበር አልማ የደቡብ ወሎ ዞን ማስተባበሪያ ጽሕፈት ቤት በደሴ ከተማና በደቡብ ወሎ ዞን የትምህርት ቁሳቁስ ማሟላት ለማይችሉ ተማሪዎችና ለተማሪ ወላጆች ከ300 ሺህ ብር በላይ ወጪ በማድረግ የደብተር ድጋፍ አድርጓል። በማህበሩ የደቡብ ወሎና አካባቢው አልማ ጽሕፈት ቤት ኃላፊ አበባው ታደሰ አሁን ላይ ትምህርት የሚጀመርበት ወቅት መቃረቡን ተከትሎ ተማሪዎች በትምህርት ቁሳቁስ እጥረት ትምህርታቸውን እንዳያቋርጡ በማሰብ ከ300 ሺህ ብር በላይ ወጪ በማድረግ ለ440 ተማሪዎች የደብተር ድጋፍ አድርገናል ብለዋል።
አማራ ልማት ማህበር ያደረገው ድጋፍ almost በ300 ሺህ ብር የሚጠጋ ለ440 ተማሪዎች የሚሆኑ ለእያንዳንዳቸው 10 ደብተር የያዘ እንትን ነው። እንግዲህ ምናልባት ይሄ 300 ሺህ ብር ለደቡብ ወሎ ደሴ ከተማ ብቻ ሳይሆን ደቡብ ወሎንም የሚጨምር ነው የሚሆነው። በደቡብ ወሎ ወደ 196 ጥራዝ ማለትም በተማሪ ካየነው ደግሞ 235 የሚሆኑ ተማሪዎችን ደቡብ ወሎ ላይ address እናደርጋለን። ቃሉና ለጋምቦ ላይ።
ድጋፍ የተደረገላቸው ተማሪዎችና የተማሪ ወላጆችም አልማ ያደረገላቸው የደብተር ድጋፍ ችግራቸውን እንዳቃለለላቸው ተናግረዋል።
በጣም ነው ደስ ያለኝ። ምክንያቱም ቤተሰቦቼ ለደብተር ብለው የሚያወጡት ወጪ ብዙ ነበረ። ተጨናንቀው በስንት መከራ የቤት ኪራይ አለ፣ በዛ ላይ ብዙ ነገር አለና ይህን ደብተር ለእኔ ለመግዛት ብዙ መስዋዕት ይከፍሉ ነበረ። አሁን ግን አልማ በሚሰጠኝ ደብተር ነው የምማረው። በጣም ደስ ይል ነበረ። አንድ ደርዘን ደብተር ማግኘት ማለት ለእኔ ትልቅ ነገር ነው።
እስካሁን የእስክርቢቶና የደብተር መግዣ የለኝም ነበረ። አሁን ግን በጣም ደስ ይላል። አልማ ለዘላለም ይልማ፣ አሁንም ይቆይልን እና ከችግርና አንድ ደብተር 100 ብር እየተገዛ ነበረ። እስካሁን ግን በጣም ደስ ይላል። ከችግርና ከሀሳብ ከግማሽ ሀሳብ ወጥተናል። በአመት በአመት ይኸው ይረዳናል አልማ። ልጆች በነፃ ይማራሉ።
ከዚህ በፊትም የመጀመሪያ ጊዜ አግኝቻለሁ። ይሄ ሁለተኛዬ ነው። ስለዚህ እንደዚህ የተቸገሩ ልጆችም ቢረዱና ቢያግዙ ጥሩ መልካም ይመስለኛል። ያው ከወንድሜም ከእህቴም ብዬ ነበር ልገዛ የነበረው። ዛሬ ግን እንደ አጋጣሚ ትናንትና ሲደወልልኝ ነው ወደዚህ መጥቼ ሊሰጠኝ የቻልኩት ማለት ነው።
የደሴ ከተማ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ምሳዬ ከድር በበኩላቸው አልማ ከዚህ በፊትም በተመሳሳይ ለህብረተሰቡ የተለያዩ ድጋፎችን ሲያደርግ መቆየቱን ገልጸው አሁን ደግሞ ተማሪዎች በመማሪያ ቁሳቁስ እጥረት ትምህርት እንዳያቋርጡ በማሰብ ላደረገው ድጋፍና እገዛም አመስግነዋል።
አልማ ዛሬ ብቻ አይደለም፣ ባለፉት ዓመታት በአስቸጋሪ የኑሮ ሁኔታ ውስጥ ለሚገኙ ህጻናት ወይም ደብተር የትምህርት ቁሳቁስ ገዝተው መማር ለማይችሉ ህጻናት እንደዚህ የትምህርት ቁሳቁስ እያደረገልን የሚገኝ ከኛ ጋር በቅንጅት እየሰራ ያለ ተቋም ነው። እንግዲህ እንደተገለጸው እነዚህ ተማሪዎች ትምህርታቸውን በአግባቡ እንዲማሩ እገዛ ይኖረዋል። ብዙ ተማሪዎች እንደዚህ አይነት ድጋፍ ያላገኙ በተለያዩ ችግር ውስጥ ያሉ ህጻናቶች ይኖራሉና አልማ ዛሬ ወደ 440 ለሚሆኑ ህጻናቶች ነው የትምህርት ቁሳቁስ ድጋፍ ያደረገልን። ሌሎች አካላቶችም ልክ እድሉን ያላገኙ ገዝተው መማር የማይችሉ ወይም ገዝተው ልጆቻቸውን ትምህርት ቤት መላክ የማይችሉ ቤተሰቦች ይኖራሉና ልክ እንዳልማ ሌሎችም ድጋፍ እንዲያደርጉልን ነው እኔም ጥሪ የማስተላልፈው።
አልማ ማህበራዊ ኃላፊነቱን ለመወጣት በዞኑ በተለያዩ ወረዳዎች የትምህርት ቤትና የጤና ጣቢያ ግንባታን ጨምሮ የተለያዩ ፕሮጀክቶችን እያከናወነ መሆኑን የገለጹት አቶ አበባው ህብረተሰቡም ማህበሩ እንዲደግፍ ጥሪ አቅርበዋል።
እንደ ደቡብ ወሎ ወደ 69 የሚሆኑ ፕሮጀክቶችን ያከናወንበት፣ ከዛ ውስጥ ደግሞ 22 ፕሮጀክቶችን ማጠናቀቅና ማስመረቅ የቻልንበት፣ ለማህበረሰቡ ማስረከብ የቻልንበት ሁኔታ ነው ያለው። ይህን ስራ የበለጠ ደግሞ በቀጣይ ዓመት የበለጠ አጠናክረን የምንቀጥልበት ሁኔታ ነው ያለው። ስለዚህ ማህበረሰቡ በዚሁ አጋጣሚ እኔም መጠየቅና ማሳሰብ የምፈልገው ከማህበሩ ጎን ሆኖ የጀመርናቸውን ስራዎችን የበለጠ አጠናክረን በተለይ ትምህርት ላይ፣ ጤና ላይና ስራ እድል ፈጠራ ላይ በርካታ ስራዎች እየሰራን ያለነው። ስለዚህ ከጎናችን ተሰልፎ አቅሙ የፈቀደውን ሰው በጉልበቱ፣ በገንዘቡ እና በሙያው ድጋፍ እንዲያደርግና እንዲተባበረን ነው ጥሪ ማድረግ ይፈልግ።